ሰላም የእግዚአብሔር ሰዎች ቅዱሳን ሁላችሁ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ደግሞ ፈቅዶ በዚህ ሁኔታ በአካል ርቀት በመንፈስ አንድነት ሆነን ደግሞ የእግዚአብሔርን ሀሳብ እንድንከፋፈል ይህንን እድል ስላገኘን ጌታን እጅግ አድርጌ ባርካለሁኝ። ተስፋ አደርጋለሁ ደግሞ እግዚአብሔር እንደገና በአካልም በመንፈስም በሚሆን አንድነት ተሰብስበን የእግዚአብሔርን ሀሳብ አንድ ላይ የምንካፈልበት፣ አንድ ላይ እግዚአብሔርን የምናመልክበት ጊዜ ይመጣል ብዬ ተስፋ አደርጋለሁ። እንደሱም እየጸለይን ነው። ጌታ አምላክ ይረዳናል። ክብር ለእግዚአብሔር ይሁን። በዚህ ቀን ከእናንተ ጋር የእግዚአብሔርን ሀሳብ ደግሞ እግዚአብሔር በልቤ ያስቀመጠውን እካፈላለሁ። በያላችሁበት ሆናችሁ አብራችሁኝ ደግሞ የእግዚአብሔርን ሀሳብ እንድትካፈሉ በልብ ስፋት አብረን እንድንሆን በፍቅር ሆኜ ጠይቃችኋለሁ። የእግዚአብሔርን ሀሳብ ከሕዝቅኤል መጽሐፍ ላይ ምዕራፍ 22 ቁጥር 30 ላይ ተነስቼ የእግዚአብሔርን ሀሳብ አካፍላችኋለሁ። አስቀድሜ የእግዚአብሔርን ቃል አነብና ጸልየን የእግዚአብሔርን ሀሳብ እንከፋፈላለን። እንደዚህ ይላል የጌታ ቃል። ከቁጥር 28 ጀምሬ ላንብበው። እግዚአብሔርም ሳይናገር ነቢያቶቿ ጌታ እግዚአብሔር እንዲህ ይላል እያሉ ከንቱ ራእይ በማየት የሐሰትንም ሟርት ለእነርሱ በማሟረት ያለ ገለባ በጭቃ ይመርጓቸዋል። የምድርን ሕዝብ ግፍ አደረጉ፣ ቅሚያም ሰሩ፣ ድሆችንና ችግረኞችን አስጨነቁ፣ መጻተኛውን በደሉ። ቅጥርን የሚጠግንን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላትን ሰው በመካከላቸው ፈለግሁ፣ ነገር ግን አላገኘሁም። ቁጥር 30 ደግሜ አነባለሁ። ቅጥርን የሚጠግንን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላትን ሰው በመካከላቸው ፈለግሁ፣ ነገር ግን አላገኘሁም ይላል። አጭር ጸሎት እናደርግ። ቅዱስ አባት ሆይ እጅግ አድርገን ስምህን እንባርካለን። በዚህ ጊዜ አንተ እጅግ መልካም ስለሆንክ፣ ሩህሩህና ቸር ስለሆንክ ጌታ አባት ሆይ ስለ ብዙ በጎነትህ፣ ስለ ብዙ ርኅራሄና ምሕረትህ ክብርን ለአንተ እንሰጥሃለን። አባት ሆይ በዚህም ሰዓት ደግሞ በዚህ ያለውን የቃልህን ገበታ ስለ ቅዱሱ ስምህ እንድትባርክልን በቃልህም ወደ እያንዳንዳችን እንድትመጣ እኔ ባሪያህ ጸልያለሁ። ከዚህ ቃልህ የተነሳ እግዚአብሔር ሆይ እንድትረዳን፣ እንድታግዘን፣ እንድታቆመን፣ እንድታበረታን አንተ በምትፈልገው ልክ የሆኑ አይነት ሰዎች እንድታደርገን እኔ ባሪያህ ለምንሃለሁ። ጊዜያችንን ባርክልን። እኔን ባሪያህን ቅዱስ ቃልህን ለመናገር ድፍረትን፣ አቅምን፣ ኃይልን፣ ጥበብን እንድትሰጠኝ እጠይቅሃለሁ። ጊዜያችንን ስለ ቅዱሱ ስምህ ባርክልን። አሜን። እግዚአብሔር ይባረክ። እንግዲህ ይህንን ሀሳብ አንስተን ስንነጋገር የምናገርበት ርዕስ እግዚአብሔር የሚፈልገው ሰው የሚል ነው። እግዚአብሔር ምን አይነት ሰው ይፈልጋል፣ በዘመን መካከል ምን አይነት ሰው እግዚአብሔር ይፈልጋል የሚለውን ሀሳብ ነው ለመናገር የምሞክረው። ይህንን ሀሳብ ስናገር መጽሐፍ ቅዱሳችን እንደሚናገር ከዓለም ጋር ደግሞ እንዳንኮነን በጌታ እንገሰጻለን ይላል እና ዓለም ሲኮነን አብረን ደግሞ እንዳንኮነን በጊዜ ደግሞ ወደ እግዚአብሔር ሀሳብ ወደ እግዚአብሔር ምክር መመለስ እንዲሆንልን ምናልባትም ደግሞ በእግዚአብሔር ቁጣ በእግዚአብሔር ፍርድ መካከል በእግዚአብሔር ፍርድና በሕዝቡ መካከል ደግሞ ጣልቃ እንድንገባ ለማነሳሳት ለማሳሰብ ነው ይህንን ሀሳብ መናገር የምፈልገው። እግዚአብሔር ሰው ይፈልጋል ብዬ አምናለሁ። እኔ በዘመን መካከል እግዚአብሔር ሰው ይፈልጋል። እንኳን እግዚአብሔር እኛም ሰው እንፈልጋለን። በአንድ ወቅት አንድ ዲዮጋን የሚባል ፈላስፋ ነበር አሉ እና ይሄ ሰው አንድ ወቅት ላይ ያው ፈላስፎች እንደምታውቁት አንዳንድ ጊዜ በጣም ወጣ ያለ አደናጋሪ፣ አስገራሚ የሆነ ነገርን በማድረግ ይታወቃሉና በአንዱ ቀን ላይ በጠራራ ፀሐይ በብራው ቀን ላይ ፋኖስ ይዞ በገበያ መካከል ሰው ፍለጋ አንዳች ነገር እንደሚፈልግ ሆኖ ወጣ። በጣም ብራ ብርሃን ነው፣ ጠራራ ፀሐይ ነው። ፋኖስ ይዞ በሰዎች መካከል እየተመላለሰ አንዳች ነገር እንደጠፋበት አይነት ሆኖ ይፈልጋል እና ሰዎች ግራ ተጋቡ። ትንሽ odd ነው ነገሩ፣ ግራ የሚያጋባ ነው፣ ጥያቄ የሚያጭር ነው ነገርየው እና ጠጋ ብለው ጠየቁት። ምንድን ነው? በጣም ብርሃን ነው እና ፋኖስ ደግሞ ይዘህ ሰው እየፈለክ ነው አንዳች ነገር እና ምንድን ነው የምትፈልገው ብለው ጠየቁት እና ይሄ ሰው የመለሰው መልስ የሚያስገርም ነው እና ሰው እየፈለግኩ ነው አለ። በሰው መሀል ነው፣ በጣም በገበያ መካከል ነው ይሄን የሚያደርገው። ብዙ ሰዎች እየተራኮቱ፣ ብዙ ሰዎች እየተረማመሱ ባሉበት ሁኔታ ውስጥ እሱ ግን ሰው ይፈልጋል። እርግጠኛ አይደለሁም ዲዮጋን ምን አይነት ሰው እንደሚፈልግ። ምናልባት በሱ የራሱ መስፈሪያ ሰው ፈልጎ ከመስፈሪያው ሰው ሁሉ ጎሎበት ሊሆን ይችል ይሆናል። ምናልባት በፍቅር የተሞላ፣ በርህራሄ የተሞላ፣ በበጎነት በእርቅ የተሞላ፣ ምናልባት ከራስ ወዳድነት የዳንና ለሌሎች ደግሞ ለመቆረስ ራሱን የሰጠ ሰው ይሆን የሚፈልገው አላቅም። ምክንያቱም ብዙ ጊዜ እንዲህ አይነቱ ሰው ነው በምድር መካከል ተፈልጎ የሚታጣው ብዬ ስለማስብ፣ መቼም እኛ ሁላችንም በየህይወት መስተጋብሮቻችን የሰውን መስፈሪያ የሚሞላ ሰው እንፈልጋለን። በየራሶቻችን ልኬት ሰው እንፈልጋለን። አንዳንድ ጊዜ wow ሰው ማለት እገሌ ነው እንላለን። ሌላ ጊዜ ደግሞ እገሌ ሰው እንዳይመስልህ እንላለን። መስፈሪያ ያለን ማለት ነው፣ መለኪያ ያለን ማለት ነው። ሰውን ሰው የምንልበት ወይም ደግሞ ሰውን ከሰውነት የምናጎልበት። አንዳንዱ ሰው እንደምታውቁት ይቅርታ አድርጉልኝና ሰው መሳይ በሸንጎ ነው። ሰው መሳይ በሸንጎ የሚባል ታውቁ እንደሆነ አንዳንዱ ሰው በጣም አምሮ ደምቆ ተሽቀርቅሮ አደባባይ ላይ የሚያስገርም ግርማ ሞገስ ተላብሶ ሲንጎማለል እናየዋለን። እንደሱ አይነቱ ሰው ምናልባት ግልባጩ ቤቱ ጓዳው ሌላ መልክ ካለው ሰው መሳይ በሸንጎ ይባላል። እኔ ያደኩበት ሰፈር የማውቃቸው አንድ ሰው ነበሩ። ከቤታችን ካደኩበት ቤት በላይ የሚኖሩ ሰው ናቸው እኚህ ሰውና ኑሯቸው ያን ያህል በጣም እንደው አላቸው የሚባሉ አይደሉም። ግን እኚህ ሰው ሁል ጊዜም ተሽቀርቅረው ንጹህ ሆነው ነው የሚታዩት። አደባባይ ላይ እኔ በቆሸሸ ልብስ አይቻቸው አላቅም። ጽድት ብለው ንጽት ብለው ይወጣሉ፣ ይገባሉ። እና የህይወት ፍልስፍናቸው የእኚህ ሰው የህይወት ፍልስፍና ምንድን ነው? ዋናው ንጹህ መልበስ ነው የሚል ነው። ጓዳህን ውስጥህን የሚያይ የለም። እሳቸው እንደውም የሚሉት ምንድን ነው? ስቶማክህን የሚያይ የለም ነው የሚሉት። ምን በላህ የሚለውን ሰው አያውቅም። የጓዳ ጉዳይ ነው። ፍርፍር ብላ፣ ገንፎ ብላ፣ ቂንጬ ብላ ይህንን የሚያውቅ የለም። ሰው የሚያየው ውጭህን ነው። ሰው የሚያየው ልብስህን ነው። እውነት ነው። በጣም በሚያሳዝን ሁኔታ እኛም የሰውን ምንነት የምንለካው በውጭው ነው፣ በልብሱ ነው። በጣም እንደው ያስተዋለ ሰው፣ እንደው በጣም ትንሽ የሰውነት ደርዝ ውስጥ የገባ ሰው ነው ሰውን ከልብሱ አልፎ ደግሞ ልቡን ማየት የሚችለው። እግዚአብሔር ለዚህ ይርዳን። ልክ እንዲሁ ሁሉ ከፍጥረት መጀመሪያ ጀምሮ እስካሁንም ድረስ ደግሞ ሕያው አምላክ ጌታ እግዚአብሔር በራሱ መስፈሪያና በራሱ ልኬታ ሰው ይፈልጋል እያልኩ ነው። ሰው ይፈልጋል፣ እግዚአብሔር ሰው ይፈልጋል። ከፍጥረት መጀመሪያ ጀምሮ ሰው በአምሳሉ የፈጠረው ሰው፣ በመልኩ የፈጠረው ሰው ከስሩ ከጠፋበት ጊዜ ጀምሮ እግዚአብሔር ሰውን ከመፈለግ ሰውን ከመጣራት አልቦዘነም። ከመጽሐፍ እሱን እንማራለን። እንግዲህ እግዚአብሔር ሰው ይፈልጋል ስንል በሰው መሃል ነው ሰው የሚፈልገው። ምን አይነት ሰው ነው እግዚአብሔር የሚፈልገው? ከዚሁ ከሕዝቅኤል መጽሐፍ ሳልወጣ እግዚአብሔር የሚፈልገው ሰው ምን አይነት እንደሆነ በዚሁ አውድ ውስጥ ላሳያችሁ ሞክራለሁኝ። የሕዝቅኤል መጽሐፍ አንዳንድ ደጋፊ ንባቦችን ሳገላብጥ እንዳገኘሁት የሕዝቅኤል መጽሐፍ የእግዚአብሔርን ሉዓላዊነት የሚያጎላልን መጽሐፍ ነው። የሕዝቅኤል መጽሐፍ በጣም ጮክ ብሎ የሚናገረው እግዚአብሔር ሉዓላዊ አምላክ ነው የሚል ነው። በፈጠረው በዓለሙ ላይ በሕዝቡ መካከል የወደደውን የፈለገውን ያለ ጠያቂ፣ ያለ አፍጣጭ፣ ያለ ገልማጭ ያደርጋል ብሎ ይሄንን በጮክታ ይነግረናል የሕዝቅኤል መጽሐፍ። እግዚአብሔር ሉዓላዊ አምላክ ነው። ክብር ለእግዚአብሔር ይሁን። በገዛ ተነሳሽነቱ በሰዎች መካከል በፈጠረው ዓለም የወደደውን የፈለገውን ቢያደርግ እግዚአብሔር አይጠየቄ ነው። ለምን አይባልም። ለምን ይህንን ለምን ያንን ታደርጋለህ አይባልም። እግዚአብሔር እሱን ነው በደማቁ የሕዝቅኤል መጽሐፍ የሚነግረን። ነገር ግን ደግሞ ተግባራዊ በሆነ መንገድ እስራኤል ከዚህ ከእግዚአብሔር ሉዓላዊ ማንነት ደጋግማ ስታፈነግጥ፣ ፈቃዱን እምቢ ስትል፣ ምክሩን እምቢ ስትል፣ በመንገዱ አልሄድ ስትል በጣም ብዙ ጊዜ በዚህ መጽሐፍ ውስጥ እናያለን። እና ይሄ የሕዝቅኤል መጽሐፍ ፍርድ፣ ማስጠንቀቂያ፣ ቁጣ የሞላበት መጽሐፍ ነው። በዚህኛው ጊዜ አሁን ባነበብኩት ክፍል በዚህ ምዕራፍ እንኳን እግዚአብሔር ሕዝቡን ወደ ሉዓላዊ አገዛዙ፣ ወደ እቅፉ፣ ወደ ራሱ ለመመለስ እንደገና ሲገስጽ፣ ሲቀጣ፣ ሲያስጠነቅቅ ነው የምንመለከተው። በዚህ ምዕራፍ ይሄንኑ ነው የምናየው። ሕዝቡ በከፍተኛ ሁኔታ የእግዚአብሔርን ቁጣ የሚያነሳሳ፣ የእግዚአብሔርን ቁጣ የሚቀሰቅስ ሁኔታ ውስጥ ነው የነበረው። አንዳንድ ሀሳቦችን አለፍ አለፍ ብዬ ባሳያችሁ ይሄንን ሀሳቤን ያጠናክርልኛል። ለምሳሌ ቁጥር 6 ላይ አለቆች ደምን ያፈሱ ነበረ ይላል። ክፍሉ ምንድን ነው የሚለው? እነሆ የእስራኤል አለቆች እያንዳንዱ እንደ ችሎቱ ደም ያፈስ ዘንድ ባንቺ ውስጥ ነበሩ ይላል። አለቆች የተባሉ ሕዝብን በመልካም እንዲያስተዳድሩ፣ በመልካም እንዲጠብቁ፣ ለሕዝቡ ደህንነትና ዋስትና መሰረት እንዲሆኑ አለቆች የሆኑ ግን የሕዝቡ ስጋቶች ነበሩ። የሕዝቡን ደም ያፈሱ ነበረ። ይሄ የእግዚአብሔርን ቁጣ በከፍተኛ ሁኔታ የሚቀሰቅስ ነው። እግዚአብሔር በማንም ላይ ግፍ ሲሰራ፣ የማንም ንጹሕ ሰው ደም ሲፈስ ደስ አይሰኝም። አንዱ የእግዚአብሔርን ቁጣ የሚቀሰቅሰው ጉዳይ ይሄ ነው። መለስ ብለን ደግሞ ወደ መቅደሱ የመጣን እንደሆነ ቅዱሱን የእግዚአብሔርን ዕቃ ያራክሱ ነበረ። ቁጥር 8 ላይ ምን የሚል ቃል እናገኛለን? ቅድሳቴንም ናቅሽ፣ ሰንበታቴንም አረከሽ ይላል። እግዚአብሔር የቀደሰውን እግዚአብሔር ያከበረውን እንደ ምናምን ይቆጥሩ ነበረ። እግዚአብሔር ያከበረውን መናቅ ራሱን እግዚአብሔርን መናቅ ነው። ስለዚህ እግዚአብሔር በቤቱ በሕዝቡ መካከል ተንቆ ነበር ማለት ነው። እሱን ያሳየኛል። ያ ብቻ አይደለም። በሕዝቡ መካከል ከፍተኛ ዝሙትና ግልሙትና ነበረ። ቁጥር 9ና 10 ላይ ደምን ያፈሱ ዘንድ ቀማኞች ሰዎች በአንቺ ውስጥ ነበሩ፣ በአንቺ ውስጥ በተራሮች ላይ በሉ፣ በመካከልሽ ሴሰኝነት አደረጉ፣ በአንቺ ውስጥ የአባቶቻቸውን ኀፍረተ ሥጋ ገለጡ፣ በአንቺም ውስጥ አደፍ ያለባትን አዋረዱ ይላል። እነኚህ እዚህ የተዘረዘሩት ነገሮች በእግዚአብሔር ፊት ለእግዚአብሔር ሕዝብ ያልተገቡ ባህሪያት ናቸው። እጅግ ጸያፍ የሆኑ እግዚአብሔር እንዲቆጣ የሚያነሳሱት ነገሮች ናቸው። ይሄንን አደረግሽ ይላል። ያ ብቻ አይደለም፣ ጣዖታትን ያመልኩ ነበር። በፈቃዳቸው በውዴታ እግዚአብሔርን እምቢኝ ብለው እግዚአብሔርን አልፈልግም ብለው ለእግዚአብሔር ጀርባ ሰጥተው ሌሎችን ደግሞ አማልክት ለማምለክ በውዴታ ራሳቸውን ሰጥተው ነበር። ቁጥር 12 ላይ እግዚአብሔርንና ሕግጋቱን ረስተው እንደነበረ ደግሞ ሲያሳየን ምን ይላል? በአንቺ ውስጥ ደምን ያፈሱ ዘንድ ጉቦን ተቀበሉ፣ አንቺም አራጣና ትርፍ ወስደሻል፣ ከባልንጀሮችሽም በቅሚያ የስስትን ትርፍ አገኘሽ፣ እኔንም ረሳሽ ይላል። እግዚአብሔርን መርሳት የመጨረሻው በሰው ልጆች መካከል ያለ በደል ነው ብዬ አስባለሁ። እግዚአብሔር በሕዝቡ መረሳትን አይፈልግም። ከሕዝቡ ጋር የልብ ትስስር ይፈልጋል። እግዚአብሔር ሕዝቡ እንዲዘነጋው፣ እንዲተወው፣ እንዲረሳው አይፈልግም። ሌላ መገለጫ የለውም። ሰው እግዚአብሔርን ሲረሳ ከእግዚአብሔር ተቃራኒ ለሆኑ ነገሮች ሰለባ ይሆናል። እንደሱ ነው የሆነው። በአመፃ፣ በክፋት፣ በእብሪት የተሞላ ህይወት ውስጥ ነበሩ። እግዚአብሔርን ረስተውት ማለት ነው። ይሄ በህዝቡ መካከል እና ደግሞ ከቤተክርስቲያን ውጪ ወይም ከመቅደሱ ውጪ የምናየው ብልሽት ነበር። ወደ ውስጥ ስንገባ ደግሞ እግዚአብሔር የቀባቸው፣ እግዚአብሔር የሾማቸው፣ የእግዚአብሔርን ስም የእግዚአብሔርን ዕቃ እንዲሸከሙ የተጠሩት ደግሞ ካህናቱና ነቢያቱ እነሱስ እንዴት ባለ ቁመና ላይ ነበሩ ያልን እንደሆነ የእግዚአብሔር ቃል ቁጥር 26 አካባቢ ላይ ምን ብሎ ይናገረናል? ካህናቶቿም ሕጌን በድለዋል ይላል። ቃል ከአፋቸው የእግዚአብሔር ቃል፣ የእግዚአብሔር ሕግ፣ የእግዚአብሔር ትምህርት ከአፋቸው እንዳይወርድ የሚፈለጉ ካህናት ሕጉን እንደበደሉ እግዚአብሔር ይፋረዳል፣ ይናገራል። ቅድሳቴንም አርክሰዋል። ስሙኝ በደንብ። ቅዱስ በሆነውና ቅዱስ ባልሆነው መካከል አልለዩም። እነማ? ካህናቱ። ካህናቱ ቅዱስ በሆነውና ባልሆነው መካከል አልለዩም። በንጹህና በርኩስ መካከል ያለውን ልዩነት አላስታወቁም። ልብ በሉ፣ ለራሳቸው አልለዩም። እንደገናስ ለህዝቡ ደግሞ ይሄና ይሄ ነውር ነው፣ ክልክል ነው አላሉም፣ አላስታወቁም። ንጹህ በሆነውና እርኩስ በሆነው መካከል ዓይናቸውንም ከሰንበታቴ ሰወሩ፣ እኔም በመካከላቸው ረከስኩ ይላል። አባቶቻችን ሲተርቱ የአሳ ግማቱ ከአናቱ ይላሉ። ብልሽቱ የጀመረው ታች ብቻ አይደለም። ካህናቱና ነቢያቱ የእግዚአብሔር አደራ፣ የእግዚአብሔር ኃላፊነት ያለባቸው እነሱ የእግዚአብሔርን ሕግ በደሉ፣ እግዚአብሔርን ረሱት። ቅዱስ በሆነውና ባልሆነው መካከል አልለዩም። ነገር ሁሉ ተደበላለቀ። እኔ እነኚህን ቅድም ያልኳቸውንም ይሄንንም ሐሳብ ሳይ በጣም ይሄ የምናገረው እውነት እዚህ የምናየው ሐሳብ ከዘመናችን ጋር ይጋመድብኛል። አንድ አይነት ነገር ነው የምናየው አሁን በምድራችን በቅዱሳን መካከል እግዚአብሔር ጠራን በሚሉ አገልጋዮች መካከል የምናየው መፋነን፣ የምናየው በደል ጽንፍ የረገጠ ነው። በጣም climax ኡ ላይ ጫፉ ላይ የደረሰ ነው። አንድ አይነት ነገር ነው የምንመለከተው ወዳጆቼ ቅዱሳን። ይህንን አድርገው ነበር። ነቢያቱስ? ነቢያቱማ ምን ያደርጋሉ? ቁጥር 28 ላይ እግዚአብሔር ሳይናገር ነቢያቶቿ፣ መቼም ይሄ ለእኛ ዘመን እንግዳ አይሆንም ወዳጆች ወይ እግዚአብሔር ሳይናገር ምን ይላሉ? ጌታ እግዚአብሔር እንዲህ ይላል እያሉ ከንቱ ራእይን በማየት የሐሰትንም ሟርት ለነሱ በማሟረት ያለ ገለባ በጭቃ ይመርጓቸዋል ይላል። ስለዚህ ነቢያቱ አሙቁልኝ ናቸው። ህዝቡን ያለ እግዚአብሔር ያጽናኑታል። ህዝቡን ያለ እግዚአብሔር እግዚአብሔር በህዝቡ መካከል እንዳደረ አብሯቸው እንዳለ በውሸት የተስፋ ቃል ያበረታታቸዋል።
ይህንን ነብዩ ሲገልጠው ያለ ገለባ በጭቃ ይመርጓቸዋል ብሎ ነው። መሰረት የላቸውም፣ አይቆዩም፣ ጽናት የላቸውም። በጣም የሚያሳዝን ውድቀት ማለት ነው። በዚህ ሳቢያ ምንድን ነው የሆነው? ይሄ ሁሉ ነገር ተደማምሮ ወደ እግዚአብሔር ደረሰ። የእግዚአብሔርን ቁጣ ቀሰቀሰ። እግዚአብሔር አዘነ። እግዚአብሔር ተቆጣ። ተቆጣ እግዚአብሔር እና የእግዚአብሔር ቁጣ በላያቸው ነደደ። ያ ብቻ አይደለም፣ እግዚአብሔር አጠፋቸዋለሁ አለ። እግዚአብሔር አጠፋቸዋለሁ አለ። ስሙኝ ቅዱሳን ወዳጆቼ፣ እግዚአብሔር ይሄንን ቢያደርግ የሚገርም አይደለም። ምክንያቱም ተበድሏል እግዚአብሔር። ህዝቡ ከእርሱ በተቃራኒ እየሄደ ነው እና እግዚአብሔር አጠፋለሁ ብሎ ተነሳ። ግን ደግሞ እግዚአብሔር ከጥፋት የሚከለክለው፣ ከጥፋት የሚመልሰው፣ በቁጣውና በህዝቡ መካከል የሚገባ ሰው ፈለጉህ ነው የሚለው። ሰው ፈለግኩ፣ ሰበብ የሚሆን እንዳላጠፋ ምክንያት የሚሆነኝን ሰው ፈለግኩ አለ እግዚአብሔር። በጣም ነው ልብ የሚነካው ይህንን ስናገር። ሰው ፈለግኩ። እኔ እግዚአብሔር ስንት ሰው እንደፈለገ እዚህ ጋር አልተናገረም። ሰው ፈለግኩ፣ ግን እርግጠኛ ነኝ እግዚአብሔር ብዙ ሰው የፈለገ አይመስለኝም። እግዚአብሔር የቅሬታዎች አምላክ ስለሆነ ማለት ነው። በዘመን መካከል እግዚአብሔር የቅሬታዎች አምላክ ነው። በብዙሃን ድምፅ እግዚአብሔር ሰርቶ አያውቅም። ሁል ጊዜም ስራውን የፈጸመው ከቅሬታዎች ጋር ነው። ይገርማችኋል። ብዙ ሰው የፈለገ አይመስለኝም፣ አላቅም። አንድ ይሆን የፈለገው ሰው፣ ሁለት ይሆን ሶስት ይሆን አላውቅም። ግን እግዚአብሔር ሰው ፈለገ። ምን አይነት ሰው? እባክህ ማር የሚል፣ ከዚህ ህዝቡ ሁሉ ከረከሰበት፣ ህዝቡ ሁሉ ከወደቀበት ከዚህ የህይወት ሁኔታ ወጣ ያለ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚፈልግ፣ የእግዚአብሔርን መንገድ የሚፈልግ፣ ኧረ ተዉ የሚል፣ ተመለሱ የሚል ሰው ፈለገ እግዚአብሔር። እና ፈለግኩ በመካከላቸው፣ ልክ እንደ ዲዮጋን በሰው መካከል ፋኖስ ይዞ ሰው እንደፈለገው እግዚአብሔር በመካከላችሁ ፈለግኩ ሰው፣ ግን የለም አለ እግዚአብሔር። የለም፣ እንዳላጠፋ የሚከለክለኝን ሰው ፈለግኩ። ይህንን ሳስብ ወደ ልቤ የሚመጡ ሁለት ሰዎች አሉ። መዝሙር 106 ቁጥር 23 ላይ አንዱን ሰው እናገኘዋለን። ሙሴ ነው። ምንድን ነው የሚለው? እንዳያጠፋቸው ይላል። እንዳያጠፋቸው ቁጣውን ይመልስ ዘንድ፣ እግዚአብሔር ቁጣውን እንዲመልስ ማለት ነው። ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ ይላል። እናስታውሳለን፣ እግዚአብሔር አንድ ወቅት ላይ በእስራኤል ላይ ተቆጥቶ እስራኤልን ከምድር ዞር ማድረግ ፈልጎ ነበር፣ ሊያጠፋቸው ፈልጎ ነበር። ግን ደግሞ ሙሴ የሚባል አንድ ቀና ሰው ተገኘ። እግዚአብሔርን የሚፈራ የሚያከብር፣ በመንገዶቹ የሚሄድ አንድ ሰው ተገኘ፣ ሙሴ የሚባል። እና ሙሴ እግዚአብሔርን እንደ ሰው መከረው። አይገርማችሁ? እንደ ሰው መከረው። እግዚአብሔር እንዳታደርገው እንዳታደርገው እግዚአብሔር ስምህ ይጠፋል፣ ስምህ ይጠፋል። ይሄንን ብታደርግ አህዛብ በስምህ ይላገዳሉ። አቃተው ነው የምትባለው። እግዚአብሔር ልብ አይነካም? ሰው ሰውን እንደሚዳኝ፣ ሰው ሰውን መክሮ እንደሚመልስ፣ ገስጾ እንደሚመልስ እግዚአብሔር ሙሴ እግዚአብሔር እንዲህ አለ፣ ተው እግዚአብሔር ይቅርብ፣ ይሄን እንዳታደርግ አቃተው ትባላለህ። የሙሴን ቃል ሰምቶ እግዚአብሔር የቁጣ እጁን ሰበሰበ። ክብር ለእግዚአብሔር ይሁን። እንዲህ አይነት ሰው ፈለግኩ ነው እግዚአብሔር የሚለው። ሁለተኛው ሰው የምናውቀው ነው፣ አብርሃም የእግዚአብሔር ወዳጅ። ታስታውሱ እንደሆነ ከዕለታት በአንዱ ቀን እግዚአብሔር አምላክ ልክ ሶዶም እንደዚሁ አመፃቸው፣ ክፋታቸው፣ በደላቸው ወደ እግዚአብሔር ደረሰ። ሲከመር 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 ደረሰ። ተቆልሎ እግዚአብሔር ጋር ደረሰ ክፋታቸው። በሶዶም ያለው አመፃና ክፋት ለመስማት የሚዘገንን ነው፣ ለመናገር የሚዘገንን ነው፣ የምታውቁት ነው። በጣም ጸያፍ የሆነ እርክሰት ነው በዛ ያለው። አንድ ጻድቅ ሰው በዛ ይኖር ነበር፣ ሎጥ የሚባል። መጽሐፍ እንደሚነግረን ነፍሱን እያስጨነቀ ነው በዛ ይኖረው። በዛ መካከል ቤተሰቡን በንጽህና ጠብቆ ይኖር ነበር። ያስገርመኛል በጣም። ግን እግዚአብሔር ይችን ከተማ ሊያጠፋት ተነሳ እና ወደ ሶዶም ሲሄድ አብርሃምን ለመጎብኘት ደግሞ ጎራ አለ እግዚአብሔር። እና ከአብርሃም ጋር ጉዳዩን ሲጨርስ ነገረው። ሶዶምን ሄጄ ላጠፋ ነው አለው። እኔ ወዳጄ ነህ አንተ፣ ምን እደብቅሃለሁ አለ እግዚአብሔር። እውነት ነው፣ እግዚአብሔር ለወዳጆቹ የልቡን ምክር የልቡን ሐሳብ ይናገራል፣ ይገልጣል። እና ለአብርሃም ነገረው፣ ምን እደብቅሃለሁ? ሶዶም አመፃቸው፣ ክፋታቸው እኔ ጋር ደርሷል። ልታገሳቸው አልችልም፣ ከዚህ በኋላ ላጠፋቸው ነው አለው። አብርሃም ይሄንን ሲሰማ የሱ አካባቢ የሱ area ደህና መሆኑ አላረጋጋውም። ብዙዎቻችን እንዲህ አይደለንም። በጎረቤት ውድቀት፣ በጎረቤት ስቃይ ጮቤ የምንረግጥ ነን እኛ። ጉዳዩ እኛን እስካልነካን ድረስ ሰላም ነን። ይገርማችኋል። የማንም ችግር እንቅልፍ አይነሳንም። የማንም ጥፋት እንቅልፍ አይነሳንም። የምናሳዝን አይነት ፍጡራን ነን። አብርሃም ደነገጠ። ለሱ እኮ የተስፋ ቃል ነው የመጣለት።
እሱ እኮ በቃ ልጅ ትወልዳለህ፣ ትባረካለህ የሚል መልእክት ነው የተነገረው። ግን እዛ አጠፋለሁ ሲል አብርሃም ቆመ በእግዚአብሔር ፊት፣ መብረቅ የመታው መሰለ፣ ደነገጠ። እና እግዚአብሔር ሆይ እባክህን ልናገር፣ እባክህን እባክህን በፊትህ አንድ ነገር ልናገር። እንዳው አንተ እግዚአብሔር ነህ መቼም ምሕረትህ ብዙ ነው። ምናልባት ከተማይቱ ላይ ጻድቃን ቢኖሩ ጻድቁን ከኃጢአተኛው ጋር አብረህ ታጠፋለህ አንተ? እና ምናልባት 50 ሰው ቢገኝ ስለ 50ው ሌሎቹንስ አትምርም? 50ውን አትምርም አይደለም፣ ስለ 50ው ስትል ሌሎቹን አትምርም? የእግዚአብሔር መልስ 50 ካገኘው እተዋቸዋለሁ፣ እምራቸዋለሁ። አብርሃም ደነገጠ። በአንድ ትውልድ መካከል፣ በአንድ ከተማ መካከል 50 እግዚአብሔርን የሚፈልግ ሰው አለመኖሩ የሚያስደነግጥ ነው ለአብርሃም። ደነገጠ። እግዚአብሔር ሆይ እኔ መቼም ትልና አፈር ነኝ፣ የማረባ ነኝ። በፊትህ ግን አንዴ ተናገርኩ አይደል? እግዚአብሔር ልቀጥል ልቀጥል፣ እግዚአብሔር ከድፍረት አትቁጠርብኝ፣ ልቀጥል። እንዳው 50ዎቹ 40 ቢሆኑስ? 40ም ካገኘው እኔ ስለ 40ው ተዋቸዋለሁ አለው። አብርሃም አሁንም ደነገጠ። 40 የለም። እግዚአብሔር ሆይ መቼም በፊት መናገር ጀምሬ የለ አንዴ፣ እባክህን ከድፍረት አትይብኝ፣ እንደው 30ስ ቢገኝ? 30ም ቢገኝ ስለ 30ው ስል አላጠፋትም አለ እግዚአብሔር። አብርሃም አሁንም ደነገጠ። እሺ እግዚአብሔር ሆይ እባክህ 20ስ ቢሆኑ? ስለ 20ው ስል እተዋለሁ አለ እግዚአብሔር። 10ስ? ስለ 10ሩ እተዋለሁ። ከዚህ በኋላ ወዴት ይቀጥላል? ወዴት ይቀጥላል? አብርሃም መብረቅ እንደመታው ሆኖ ያ መዓት ያ ቁጣ በራሱ ላይ የመጣ ያህል እያዘነ ወደ ድንኳኑ ተመለሰ። ሰዶም በምታውቁት መንገድ ጠፋች። እግዚአብሔር ሲፈልግ፣ ሰው ሲፈልግ እግዚአብሔር በጣም ብዙሃን አይደለም። አንድ ወንድማችን እንዳለው፣ የምንወደው ወንድማችን እንዳለው እግዚአብሔር በሰፊው ሕዝብ አያምንም ብሏል። አብዮቱ ነው በሰፊው ሕዝብ የሚያምነው ብሏል። እግዚአብሔር ቅሬታዎችን ነው የሚፈልገው። ቅሬታዎችን፣ የሌሎች ቁስል፣ የሌሎች ጥፋት፣ የሌሎች ውድመት፣ የሌሎች ሕመም የሚሰማቸውን ቅሬታዎች እግዚአብሔር ይፈልጋል። እግዚአብሔር ሰው በሚለው መስፈሪያ ውስጥ፣ ሰው በሚለው መለኪያ ውስጥ ሙሉ የሆኑ ሰዎችን እግዚአብሔር ይፈልጋል። አሁን ሁሉም ሰው የራሱን አጥር የሚያጠባብቅ ነው። አህያዋ አለች እንደተባለው ማለት ነው። እኔ ከሞትኩ እንዳለችው ነው። ብዙ ሰው የራሱን safe zone ነው፣ የራሱን ደህንነት ነው ማስጠበቅ የሚፈልገው። ብዙ ጊዜ እንዳልን ነው አይደል? እኛ ቤት ሰላም ነው፣ ጎረቤት ጭንቅ ነው እያልን የምንዘል አይነት ሰዎች ነን። እግዚአብሔር እንዲህ አይነቱን ሰው አይደለም የሚፈልገው። በፈረሰበት የሚቆም ሰው ይፈልጋል። ቅጥርን የሚጠግን ሰው ይፈልጋል። እባክህ ማር የሚል ሰውን ይፈልጋል እግዚአብሔር። ከራሱ ጥያቄ፣ ከራሱ ቋጠሮ፣ ከራሱ ራስ ምታት ወጥቶ ስለ ሌሎች ደግሞ የሚያስብ ሰው እግዚአብሔር ይፈልጋል። መጽሐፍ ቅዱስ ስለ ጌታችን ስለ ኢየሱስ ክርስቶስ ሲነግረን ጌታችን ኢየሱስ ክርስቶስ ወደ ምድር ለግላዊ ኢንቨስትመንት አልመጣም። መጽሐፉ እንደሚናገር የሰው ልጅ የጠፋውን ሊፈልግና ሊያድን መጣ ነው የሚለን። ክርስቶስ ኢየሱስ ከሰማይ ሲመጣ ጉዳዩ ሰዎች ነበሩ። በምድር የሆነውን ሲሆን ያደረገውን ሲያደርግ ጉዳዩ አሁንም ሰዎች ነበሩ፣ አጀንዳው ሰዎች ነበሩ። እናስ ስቅለትን ሰሞኑን አክብረናል፣ ትንሣኤንም እንደዚሁ አይደለም? ኢየሱስ ያንን መራራ ጽዋ ሲጠጣ ከሞት ጋር ከዛ ጭንቅ ከዛ ስቃይ ጋር ግብግብ ሲፈጥር ስለ ራሱ ጉዳይ አልነበረም። ስለ እኔ ነው፣ ስለ አንተ፣ ስለ አንቺ፣ ስለ ሁላችን፣ ስለ ዓለም ሁሉ ነው መስቀል ላይ የወጣው፣ መቃብር የወረደው እና ደግሞ የተነሳው። ደግሞ የምንጠባበቀው መድኃኒት አለን። ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። የምንወደው የምንናፍቀው ጌታ ሲመጣም ለኛው ነው የሚመጣው። እኛማ አጥራችንን አጠባብቀናል። ስለ ሌላው ግድ የለንም። በራሳችን መዘወር ውስጥ ነው እየተሽከረከርን ያለ ነው። አይ አይደለም። እግዚአብሔር የሚፈልገው ከዛ ከራሱ ስካር የወጣውን ሰው ነው። ሰከን ብሎ ስለ ትውልድ የሚያስበውን ነው። አሻግሮ የሚያስበውን ነው እግዚአብሔር እየፈለገ ያለው። እግዚአብሔር ይርዳን። አንድ የምናውቀው አባባል አለ። ሰው ማለት ሰው የሚሆነው ሰው የሌለለት የሚል። እንደሱ አይነት ሰው፣ ለሌላው የሚኖር ሰው። አንድ ጊዜ አንድ ጽሑፍ አንብቤ ያለው በጣም የቆየ ነው። የአንዳችን መኖር ይላል፣ የአንዳችን መኖር ለሌላችን ካልሆነ የመኖር ትርጉሙ ካዲያ ምንድን ነው ይላል። አያችሁ፣ ህይወት ትርጉም የሚያገኘው ለሌላው በመኖር ውስጥ ነው። እውነተኛ ህይወት፣ እውነተኛ መንፈሳዊነት በመቆረስ ውስጥ የሚገኝ ነው። ሌላውን consider ያደረገ፣ ሌላውን ግምት ውስጥ የከተተ ህይወትና አኗኗር ነው ልከኛ አኗኗር። የሰውነት ልኬትም እሱ ነው። ሐዋርያው ጳውሎስ ያስገርመኛል በብዙ መንገድ። እግዚአብሔር ከዛ ከድቅድቅ ጨለማ ከቀናይነት ካዳነው በኋላ እግዚአብሔር የአሕዛብ ሐዋርያ አድርጎ እንደሾመው ሁላችን እናውቃለን። ሐዋርያው ጳውሎስ ግን ወገኖቹ የሆኑ እስራኤል ሁልጊዜም ራስ ምታቱ ነበሩ። ሮሜ ምዕራፍ 9 ምዕራፍ 10ም ላይ ስለ ወገኖቹ ያለውን ሐሳብ ይነግረናል። እንዳውም ምዕራፍ 9 ላይ ይመስለኛል ምንድነው የሚለው? ወገኖቼ ስለሆኑ ስለ እስራኤል ይላል ብዙ ሐዘን የማያቋርጥ ጭንቀት አለብኝ ስል እውነትን እናገራለሁ አልዋሽም ይላል። ውሸቴን አይደለም፣ መንፈስ ቅዱስ ይመሰክርልኛል። እኔ ከሕይወት መዝገብ ጎድዬ ተሰርዤ እነሱ ቢድኑልኝ ይላል። እግዚአብሔር እንዲህ አይነት አሰራር እንደሌለው እናውቃለን። ግን የእሱ ምኞት እዚህ ድረስ ነው። እኔ ከሕይወት ጎድዬ እነሱ ወደ ሙላት ቢመጡልኝ። ወዳጆች ሆይ፣ እንዲህም ባለው የነውጥ ጊዜ፣ እንዲህም ባለው የጭንቅ ጊዜ እግዚአብሔር አሁንም ሰው ከመፈለግ አላቆመም። ይሄ ጊዜ ልክ እንደ ንቃት ደወል እንዲሆንልን፣ እንዲያነቃን፣ እንዲቀሰቅሰን። አያችሁ፣ በህይወታችን ውስጥ የመጨረሻዋ ፊሽካ መቼ እንደምትነፋ አናውቅም። ወደ ንጉሱ ስንሄድ፣ ወደ ጠራን ጌታ ስንሄድ በፊቱ የማናፍረው እግዚአብሔር ሰው በሚለው የሰውነት ልክ ኖረን ያለፍን እንደሆነ ብቻ ነው። የመጨረሻ ጥቅሴ ልንገራችሁ። አንደኛ ነገሥት ምዕራፍ 2 ላይ ንጉሱ ዳዊት፣ ልበ አምላክ ዳዊት የምድሩን ሁሉ መንገድ ሊሄድ ጊዜው ደረሰ ይላል መጽሐፉ። አልጋ ወራሽ ልጁን ሰለሞንን ጠራው እና ሰለሞንን ጠራውና ወሳኝ የሆነ ምክር መከረው። ምንድን ነው የሚለው? ቃሉን ላንብብላችሁ። አንደኛ ነገሥት ምዕራፍ 2 ቁጥር 3 ነው። በርታ ሰውም ሁን፣ ምን ሁን? ሰው ሁን፣ ሰውም ሁን፣ የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ስርዓቱንና ትእዛዙን ፍርዱንና ምስክሩን ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ። ልጄ ሰለሞን ሆይ ምን ሁን? ሰው ሁን። የሰውነት ልኬታ ይሄ ነው። መንገዱን ጠብቅ፣ ትእዛዙን ጠብቅ፣ የእግዚአብሔርን የልብ ትርታውን እያዳመጥክ በሱ ንጎድ። ሰው ማለት ይሄ ማለት ነው። ምርቃቴ እንዲህ የሚል ነው። በእግዚአብሔር የቃል መሰረት ልክ፣ በእግዚአብሔር የቃል መሰረት ልክ የሚኖር እርሱ የእግዚአብሔር የቁርጥ ቀን ሰው ነው። እናማ ይፈለጋላ። ይሄንን ሰው ነው እግዚአብሔር የሚፈልገው። ምርቃቴ አሁንም እንዲህ የሚል ነው። አምላክ ለቁርጡ ቀን ሰው ሲፈልግ እኔን ያገኘኝ፣ አንተን ያገኝ፣ አንቺን ያገኝ። እግዚአብሔር በነገር ሁሉ ይርዳን፣ ከኛ ጋር ይሁን። አጭር ጸሎት እናድርግ። አባት ሆይ፣ ስለ ሕያው ቃልህ እጅግ አድርገን እናመሰግንሃለን። በዚህ ቃል ወደኛ ስለመጣህበት መምጣት በእውነት እንባርክሃለን። እባክህን በፊትህ ባንተ ዘንድ ባለ መለኪያና መስፈሪያ ከሰውነት እንዳንጎድል፣ በስተመጨረሻም በሚሆን ፍርድ ፊት፣ በመገለጥ ፊት፣ በአንተ ፊት እንዳናፍር እግዚአብሔር አባት ሆይ እባክህን ቀን ሳለ በሕይወት እያለን አንተ በምትወደው የሕይወት ሙላት ተገልጠን ማለፍ እንድንችል እንድትረዳን እኔን ባሪያህንና ይሄንን የሰሙትን ሁሉ እግዚአብሔር ሆይ እንድታግዝ ጸጋ እንዲበዛልን በስምህ ጸልያለሁ። እግዚአብሔር ሆይ ደግሞ በዚህ ጊዜ ሁላችን በየቤታችን በብዙ ጭንቅ፣ በብዙ ስጋት፣ በብዙ ፍርሃት ነው ያለነው። እንለምንሃለን እችን ምስኪን ሀገር እንድታስብ ጌታ አባት ሆይ ይህንንም የመጣብንን ከአቅማችን ከጉልበታችን በላይ የሆነውን ይህንንም ቫይረስ ከምድራችን እንድትነቅለው እግዚአብሔር አባት ሆይ የዚህን ጉዳይ መላ መድኃኒት መፍትሄ ፍለጋ ደግሞ የሚታትሩትን ሰዎች እንድታግዛቸው አቅጣጫን መንገድን እንድትጠቁማቸው በእውነት እንጸልያለን። በየሆስፒታሉ በየማቆያ ቦታው ሰዎችን ትሪት በማድረግ ደግሞ የሚደክሙት የሕክምና ባለሙያዎችንም በዚህ ሰዓት እንድታስባቸው እንድታያቸው እኔ ባሪያህ ጸልያለሁ። እግዚአብሔር አባት ሆይ በሌላም ደግሞ በበጎ ፈቃድ ተሰማርተው ሰዎችን ለማገዝ ለመርዳት የሚታትሩትን ሰዎች እግዚአብሔር ሆይ ሰው የመሆን መንገድ ውስጥ ያሉትን ሰዎች እግዚአብሔር ሆይ ከክፉ እንድትጠብቃቸው እንድትረዳቸው ጸልያለሁ። የአጥቢያችንን ምእመናን ሁሉ እንድትባርክ ክፉ እንዳያገኛቸው እንድትጠብቃቸው ጌታ ሆይ ቤተሰቦችን እንድትባርክ እግዚአብሔር ሆይ እንደገና ደግሞ ተሰብስበን በአንድነት ስምህን የምንጠራበትን የምናመልክበትን ቀን ደግሞ እንደገና እንድታፈጥንልን እግዚአብሔር ሆይ ምሕረትህ በዓለም ሁሉ ላይ በሕዝቦች ሁሉ ላይ እንዲገንን እንድትታረቀን ዘንበል ብለህ እንድትረዳን እጆችህን እንድትዘረጋልን በጌታችን በኢየሱስ ክርስቶስ በኩል እለምንሃለሁ። ስለሰማህን ሁልጊዜም ስለምትሰማን አሜን። በኢየሱስ ክርስቶስ ስም እግዚአብሔር ይባርካችሁ። ቅዱሳን ተባረኩ።